አፉ ሌላ ተግባሩ ሌላ ከሆነ ሰው ጋር ፈጣሪ ይጠብቀን። እኔ በነገራችን ላይ አብርሽን ከሩታ ጋር አላወዳድረው፣ ምክንያቱም ሩታ ማለት ጨዋ ጨዋ ያሳደጋት ስለሆነች ማለት ነው፣ ስነ ምግባር ያላት ስለሆነች። አሰላሙ አለይኩም ወራህመቱላሂ ወበረካ እና ማለት ነው ቤተሰብ ትናንትና አይታችኋል ማለት ነው ቪዲዮ ሩታ የፍቺ ወረቀት ሰጥታው አልፈርም አልፈታሽም ብሏታል ማለት ነው። እውነት ሩታ እንዳለችው ማለት ነው እሷ አንድ እርምጃ ከተራመደች አብርሽ አንተ የት እንደምትገባ አታውቅም። በነገራችን ላይ እቺ ልጅ እየነገረችክ ነው። ይቅርታ ጠይቃት ወደ ራስ መልስ። ጥፋተኛ አንተ ነህ። አሁንም ጥፋትን ላለማመን ላለመሸነፍ እልህ ተያይዘክ እየሄድክ ያለው መንገድ አንተን ገደል ነው የሚከት። የምሬን ነው የምለው፣ ገደል ይከትሃል። መቼም እንትን አይልም። የሴት ልጅ እንባ ደግሞ እቺ ልጅ ብዙ ዋጋ ከፍላላለች፣ ብዙ ነገር ሆናላለች። አንተም ከፍላሃል አይደል? ግን አንተ ትላንትና ጥላ ሄደችን፣ ትላንትና አንገትን አስደፍታ ሄደችን፣ አንገትን አስደፍታ እያለቀስክ ሆቴል ቤት ለቃ ከሄደችን ቤተሰቤ ነው ለቤተሰቧ። እቺ ልጅ ግን ቤተሰቧን፣ ጓደኞቿን፣ ወዳጆቿን እኔ ትላንት ሙዚቃ ራሱ እሷ እንትን ያች በጣም ነው ልቤን የነካኝ ማለት ነው። ልብ ብላችሁ ካዳመጣችሁት እና ባዶ አስቀርታ ዛሬ ላይ አንተ እሷን ሌላ ሰው ስታገኝ አልፈልግሽም አልካት። አልፈልግሽም እስካልካት ድረስ ደግሞ መፈረም ግድ ይላል። ምክንያቱም እችም ልጅ life ይኖራታል፣ ነገ ትዳር ይኖራታል። አንተን እየጠበቀች ይሄኛው ፊርማ ይዞኛል ብላ መቀመጥ የለባትም። ነገ ህይወት አላት የራሷ። እርግጠኛ ነኝ ሩታ ከአንተ የተሻለ ወንድ ነው የምታገኘው። ለምን አልነግርም? የሚሰበስባት ሴት ነበረ ወንድ ነው የጠፋው። አንተ ወንድነትህ ጠፋ እንጂ ማለት ነው የትዳር ሴት ነበረች ሩታ ማለት። የምሬ ነው። ብዙዎቹ ሊሰድቧት ይችላሉ። ብዙዎቹ ያልተረዷት ሊናገራት ይችላሉ። የተረዷት ደግሞ ሊያደንቋት ይችላሉ። ሩታ ማለት ጀግና ሴት ናት። ትዕግስተኛ፣ ታማኝ፣ ለፍቅር መስዋዕት የምትከፍል፣ አንድ ነገር ማንም የማያውቅት ነገር እስከ ጠረፍ ጠረፍ ያስጠራች ሴት ናት። አንተ ራስ መስክረላታል ለዚህ ሴት ማለት ነው። በአባይ ቲቪ ላይ አትርሳ። እና ዛሬ ላይ አንተ እሷን አስረክ እንግዳ አለብኝ ከእንዲ እንዲ ነው እንዴ? አንተ እኮ life ን እየቀጨ ነው፣ ሴት እያባረርክ ነው፣ ሚስትህን ቤት አስቀምጠክ ማለት ነው። ምን አይነት ነገር ነው? አንተ life ን እየቀጨክ እሷ ደግሞ የአንተ ምንድን ነው የሚባለው? አንተ ከውሽማ ጋር እንደፈለክ ትሆናለህ፣ እሷ ደግሞ የቤት እንትን ትሆናለች ማለት ነው። ለምን እቺ ልጅ ነገ life አላት እኮ፣ ብዙ life አላት። እኔ ውሳኔዋ ተመችቶኛል። እንደዚህ አምሮባት ደግሞ እንደዚህ ቆፍጠን ብላ ስለመጣች ሳታለቃቅስ በጣም ነው ደስ የሚለኝ፣ ደስ ያለኝ ማለት ነው። ነገ ደግሞ አንተ አለቃቅሰህ ትመጣለህ እና ያለን እኮ ያው ፍቅር እስከ YouTube ብለናል ማለት ነው። እናንተ አሁን እኛን ያስተማረችውን የማይዘልቅ ፍቅር አንድ አመት ሙሉ እንዴት ነው ሰው አንድ አመት ሙሉ ለአንድ ሰው እኮ ትዳርን እስከ ስንት አመት መሰላችሁ? በችግር ይሁን እናቶቻችን ብዙ ሰዎችን እያየ 10 አመት፣ 20 አመት፣ 50 አመት በትዳር የተቀመጡ አሉ። ምክንያቱም ይሄ ሰው ችግር ሳይደርስባቸው አይደለም የሚቀመጡት፣ ብዙ ችግርን ተጋፍጠው ነው፣ ብዙ ነገርን አሳልፈው ነው የሚቀመጡት ማለት። እናንተ ግን አንድ አመት ውስጥ ብዙ ነገር አሳልፋችሁ አሁን ደግሞ ትንሽ ነገር አለመግባባት ማላችሁ ሲሆን ወደ ፍቺ ምን የሚሉት ነው እንዴ? አንዳችሁ መሸነፍ አለባችሁ። ጥፋተኛ አንተ ነህ አሁንም ማለት ነው። ሚዲያ ላይ የምታሳየው ነገር፣ ከሴት ጋር የምትሽለጠለጠው ነገር፣ አንተ ባለትዳር፣ ሁላችንም በእሷ ቦታ ሆነን ማሰብ አለብን። ባላችን ከሌላ ሴት ጋራ፣ ከሌላ ሴት አይደለም ከመጀመሪያ ኤክሱ ጋር ሲላላጥ ዝም እንላለን አንልም።